Thank you so much.
ፋሲካ።
ወይ።
በቃ ኑሮ መሮኛል። ህፃን baby, baby ቤሎ baby ማታ።
አረ ለምን ይመርሻል እንዴ? መጀመሪያ አግቢ፣ ግን ማግባት ያለብሽ የምትወጂውና የምታፈቅሪው ነው። Thank you so much.
ካሬለ
ነው። ሲቀጥል ደግሞ መውለድ ፈጣሪ ከሰጠሽ of course ካገባሽ በኋላ ትወልጃለሽ። መውለድ ቀላል መስሎሻል? አንዱ ቁጥሩን ጻፈልሽ አባቴ። Thank you አልዬ።
እኔ የምለው ጻፎ እዚህ ጋርም ጽፏል። እኔ የምለው ፋሲካ።
አባይ የሚባል ልጅ guys double ነው ወይ?
አይ እኔ እኮ እኔ ያፈቀርኩት እሱ አይፈቅረኝም። እሱ የፈቀረኝ እኔ አልፈቅርም። ምን ላድርገው ይሄኔ?
አንቺ ያፈቀርሽው እሱ የማያፈቅርሽን ተይውና አንቺ የማታፈቅሪውን እሱ የሚያፈቅርሽን ያዥ።
እኔ አልፈቅርማ።
ታፈቅሪዋለሽ። ሴቶች በእንክብካቤና በጊዜ ሂደት ፍቅር ይይዘናል።
ስለዚህ ያስፈልገኛል መሰለኝ።
ያንን የማይረባውን አንቺ የምታፈቅሪውን ሰውዬ የማያፈቅርሽን አውጪው።
ይሄ ነው።
እና ይሄ የሚያፈቅርሽና የሚያከብርሽን ደግሞ
መድኃኒዓለም አውጣ አውጣ፣ ከውስጤ አውጣ። እሱ አይፈልገኝም፣ ግን እኔ በጣም ነው የምፈልገው፣ ግን እሱ አይፈልገኝም። አንዱ ደግሞ ይፈልገኛል፣ እኔ ደግሞ አልፈልግም። ሱብሃንአላህ።
እንደ እኮ ለዛ እኮ ነው thank you የኔ ፍቅር አትሸወጂ። የማይፈልግሽን ወንድ አትፈልጊው፣ ገደል ይግባ። አንቺ ይሄንን ካሳመንሽ ከዚህ ቀላል ነው። ይሄኛውን እዛው ድፈኘውና በዚህ ጋር ሌላ ልብ ክፈቺ ለዛኛው ለሚወድሽ። የማይወድሽ ልጁ አዎ ተንከባከቢ። ደግሞ እንድታፈቅሪው ምን እንደምታደርጊ ታውቂያለሽ? Daily እሱን ብቻ አውሪ አውሪው፣ ዝም ብለሽ over ቅረብ አድርጊ። ያኛውን በምታስታውሽ ሰዓት ይሄኛውን እንድታይ ከዛ በቃ በጊዜ ሂደት ታያለሽ። ምን አለች ውሹ በይ፣ እሱን ታፈቅሪዋለሽ፣ ያኛውን ትረሸዋለሽ።
የመድኃኒዓለም አግዘኝ አግዘኝ አምላኬ።
Thank you የኔ ፍቅር።
ከዛ profile ኡ እሱ አድርገዋ።
Profile ኡ ምን ይሰራልሽ? Screen ኡን እኮ ያልኩሽ በየቀኑ
ማንም እንዳነካ ብዬ እኮ፣ ግን እኮ ችግሩ ይሄ ነው ፋሲካ፣ የኔ ችግር እኔ የቀመስኩት ወንድ ሁሉም ሴት በቃ ልትቀምስ ልትሞት ታቸው ስር እግሩ ስር።
ተይ፣ እነዚህ ባል የሚነጥቁ ሴቶች እኔ ህይወትም ገብተዋል። ተይ እሱ ተይ።
የኔ እኮ አንድ ሁለት አይደለም እኮ ፋሲካዬ፣ ሁሌ በቃ ሁሉ ሰው እኔ የሆነ ቦታ ከቆምኩ ትመጣለች። እኔ የኔ ነው ይሄ አንድ ነው በቃ ይሄ ቆይ ይሄ ማንም አልነካም ብዬ አንከባክቤ ያሳደግኩት ትንሽ ራሱ ትንሽ ሆኖ የሆነ በቃ ትንሽዬም ካሳደግኩ መጡ። እኔ ካሳደግኩት በኋላ መጡ። የኔ ነው የኔ ነው በቃ የት ልግባ? እኔ አሁን የኔ የራሴን ላመጣ ብዬ ነው። ይሄ የራሴን ትቼ ነበር እኮ እኔ አሁን ላመጣ ብዬ ነው።
ነው እንትን አድርጊ አንቺ። ዋናው ነገር ማንም የኔ ነው የኔ ነው ብለው ቢከቡት፣ thank you ማሪ፣ ቢከቡት ምን ቢሉ ዋናው የእሱ ፍቅር ነው መሰረቱ። ታውቂያለሽ፣ እሱ አንቺን የሚወድ ከሆነ 30,000 ሴት thank you ፍቅር ቢደረደሩላት ዞር ብሎ አያይም። Thank you ውዴ፣ ገባሽ? ዞር ብሎ አያይም።
በቃ ወደ ገደል ግባ።
ዋናው የአንቺ ፍቅር ነው። ሰውዬው ያንን የሚያፈቅርሽን ግን አያያዝ አውቂበት። ሲያወራሽ በፍቅር አውሪ፣ romance ይሁኝለት። ወንዶች ልጆች እንክብካቤ ስለሚወዱ ሲጮህብሽ ጸጥ በይ። ሲጮህብሽ ስልሽ እንትንን የሆነ ነገር ሲቆጣሽ ምናምን አክብሪው፣ ክብር ስጪው፣ ፍቅር ስጪው። በቃ የኔ ፍቅር እኔ ወድ ካለው በዋት ልጁ ራሱ ግድ ነው።
እኔ እኮ የሚወደኝ ታውቃለች። እኔ እኮ የራሴ አለኝ እኮ ባል አለኝ ታውቃለች። ስደውልልኝ መጣ ደግሞ ነው የምለው። እጭ ያስጠላኛል እኮ ይቺ ባሌን ፋራ ነኝ። ከዛ ደግሞ የሰው ባል ባለትዳር ያለው ወንድ በቃ እሱን ነው የሚያዩት። እኔ የራሴን ትቼ እኮ ያኛው ነው የሚያስታውሰው። ያኛው
ባለትዳርማ እንዳታይ መች ምን ሆነሽ ነው?
ፋሲካ አታውቅም እንዴ?
እንዴት?
ያኛው የራሴን ትቼ ያኛው የሚጀነጅነው አታውቅም እንዴ?
አረ ራፊ ቪዲዮ ይቀዱሻል፣ ለዛኛው ያደርሳሉ እኮ። የምር ቲክቶክ እኮ የማይሄድበት ሀገር የለም። ረቢ
ለምን አገባን እኛ። ከዛ
ሰውየው ሰው ራሱን ያጠፋል። Thank you የኔ ፍቅር guys፣ ሰው ሙሉልኝ።
የራሴ የኔ ባል ሁሉም ቻይ ነው፣ ጎበዝ ነው፣ ጠንካራ ነው።
ለምን እሱን አትወጂውም ታዲያ? Thank you so much.
ትንሽ እንትን አለኝ ታውቃለሽ። እሱ ዱባይ ትመጣለህ ብዬ ጠይቄ ነበረ። አይፈቅድልኝም። እዚሁ ልቅራ አይፈቅድልኝም። እንትን የለውም ታውቃለሽ። በቃ mood የለውም። Mood ነው ምንድን ነው የሚባለው?
አዎ፣ mood ያኔ
ንቅንቅ ንቅንቅ የለም፣ ንቅንቅ የለም። በቃ የሆነ እንትን ነው። ግን በጣም ነው የምወደኝ። በጣም ከምንም በላይ ክብሩ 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 በቃ እንደዚህ የኔ ፍቅር ናይ እዚህ ቁጭ በይ ይለኛል። ግን አልተመቸኝም። እኔ የምፈልገው ብር የሚበላው፣ ብር እንደዚህ የሆነ ነገር የሚሰራው፣ የሚሰርቀው ነው የምፈልገው። እኔ ሌባ የሆነ ቀልቀል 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 ምለው ቀልቀል ቀልቀል ምለው እኮ አንድ ቀን ከጉድጓድ ያወጣሻል ታውቃለሽ።
አረ ምን ጉድጓድ ያወጣሻል? ራሱ ጉድጓድ ይከትሻል እንጂ ማለት።
ላፋስ ጋር አንዳንድ ቀን፣ አንዳንድ ጊዜ ቅልጥፍና ያለው ሰው፣ ሌባ ሰው አንዳንድ ቀን ይጠቅምሻል። ታዩ እኔ ነኝ ያልኩሽ ወላሂ ላዚም ቅልጥፍና የሚኖረው ወንድ ማለት ነው። ቅልጥፍና የሚኖረው አንድ ሌባ ነው፣ ይሄ ልጅ ባለጌ ነው የምትይው ሰው አንድ ቀን ቁም ነገር ይሰራልሻል። እኔ ስላየሁት ነው።
ማሬ ሌባማ ሌባ ነው። አንድ ቀን እንደ የለመደ እኮ ኮላሊትሽንም ይሸጥሻል።
ይሸጠዋል። ከሱ ላይ ነው ፍቅር የያዘኝ እኔ። ሌባ ወንድ በቃ ከሱ ላይ ፍቅር ይዞኛል። እኔ ይሄ እንደዚህ አይወስድም፣ አይቀርቡኝም እኮ አይወስዱም። እኔ እኮ ቢወስዱም ደስ ይለኛል፣ ግን አይወስዱም፣ አይደፍሩም። ሱብሃንአላህ ይፈራሉ እንዴ? እኔ እኮ ድንግሌ ለምንድን ነው የማልወስዱ ስለዋሉ አንዳንድ ጊዜ አይወስዱም። ኢትዮጵያ ሆኜ ይፈራሉ፣ እዚህም ሆኜ ይፈራሉ። ሱብሃንአላህ ፈሪ ሁላ ሰዎቹ ነው ፈሪ ወይ እኔ ነኝ ፈሪ guys?
አረ ድንግልሽን እንኳን አትስጪ። እኔ ራሱ ቆጭቶኛል። እንዳትሰጪ።
ምን ነው በኋላ ዋጋው ከፍ አለ እንደ ከበፊቱ? አልሰማውም እኮ እኔ።
አይ ሳይሆን ስታገቢ በትክክለኛ በሰርግ ለምታገቢ ወንድ ያገባሽ ቀን ስጪው ድንግልሽን። ይሄ ወደሹ ሄደሽ ምናምን never መጥፎ ነው። የኔ ፍቅር thank you።
እሺ።
ልክ ስታገቢ ነው ድንግልሽን መስጠት፣ አለበለዚያ አትስጪ።
ጎበዝ። ለዚህ እኮ ነው እኔ ቀብር የምገባው ከእሷ ጋራ።
እንዳትሰጪ።
አልሰጥም። አሁንማ እዚህ ዳር ላይ ደርሼ የመጨረሻ ላይ አንዱ እንኳን እኮ አንዱ 2 ወር ነው 3 ወር እኮ ነው የቀረኝ። እንደ ይህን አመቱ ተሸክሜ በዚችማ አልሰጥም አበዳን።
እንዳትሰጪ ዕዳ አለብሽ።
አልሰጥም። እዚህማ አንድ 2 ወር ብቻ። ከዛ በኋላ እግዚአብሔር ካለ ፋሲካ እዚህ ጋር ሰርግ ታደርግልኛለሽ። ያ ረቢ ያ ረቢ እንዳፍ
ታገቢያለሽ፣ ድል ባለ ሰርግ።
አንቺ ያለ የምትሰርግልኝ?
አዎ ደገስልሻለሁ እኮ አድርጌ።
Okay።
አንቺ ብቻ የምታፈቅሪው ወንድ አግቢ፣ የሚያፈቅርሽ።
የት ይገኛል እሱ ደግሞ?
ድንግል ከሆንሽ ገዳም ግቢ ይሉሻል comment ኦቹ።
ليش?
Comment ኡ ነው የምር ማን አንብቢ ያለኝ።
እኔ ጋር አይጻፉም እኮ አንቺ ጋር ነው የጻፉት። ቆይ ለምንድን ነው ገዳም የምገባው? ኃጢአት ነው እንዴ?
አረ አይደለም፣ ገዳም ግቢ ማለት ጥሩ ነገር ነው እንጂ አይደል?
ሴጣን ነው። ኧረ አለኝ ወላሂ ላዚም ቁጭ አድርጌ።
ሰባት ሰው አበባ ሙሉልኝ። ጡትሽ ትልቅ ነው እና ምን ላድርገው? ነይ ላካፍልሽ።
ቡዳዬ ሹዋይደ ሰው ለምንድን ነው ሰው የሚያየው? ሱብሃን አላህ አልብልኝማ አልብኝ በዩ በዩ አልብኝ። አልብኝ በዩ ፋሲካ አስለብልኝ እማ አስለብልኝ እንደዚህ ያግላቸው ያ ረቢ አስለብኝ ነው ምንድን ነው?
ቤታዮ እንዳለችው ኩባያችሁን ያዙ ሳይሆን
ያቺ ልጅ እንዴት እንደሚወደው ማርያምን ቤታን እኮ በጣም ነው የምወዳት እኔ።
እኔም በፍቅር ነው የምወዳት። አስቀኛ
እኔ በጣም ነው በኢየሱስም እንዴት እንደምወዳት።
ኩባያችሁን ሳይሆን
ኩባያችሁ ያዙ።
ኩባያችሁን ሳይሆን እኔ ጋር ኩባያችሁን አይሰራማ። ባልዲያችሁን ያዙ፣ ባልዲያችሁን ያዙ።
ቤታ ትለው በጣም ነው የምወዳት ማርያምን።
ጠዋት ጠዋት እኮ ቤት ሲያጸዳ እሷን ያዳመጥኩ ነው የሚሰራው። በቃ የምታወራው ሁሉ ደስ ይለኛል። ሰው ስትሳደብ እኮ ሰው አትነካም፣ ግን ሰው ከሳደባት የምትሳደበው ስድቦቹ በጣም ደስ ብለኝ።
No፣ እሷ ሰውን አትነካም። ካልነኳት እኔ ትመቸኛለች።
አትነካም። በጣም ነው የምወዳት ማርያም፣ ደስ ይለኛል።
የሚሳደቡትን ብዙዎቹን ያስቁኛል።
ደስ ነው የምትለኝ።
እኔ ወዳታለሁ።
እኔም በጣም ነው የምወዳት።
ታረገኛል።
በቀደም ዕለት እኮ አንቺ ሳልነግርሽ ፋሲካ ሳልነግርሽ ረስቼ ነበረ። ያቺ እንትና ደውዬልሽ ነበረ እኮ አላነሳሽልኝም እንጂ ስልኩን። ያ እንትና ያ ሰውዬ አንቺ የምታውቂው ልጅ እዛ ላቀርብ ብዬ እንትና ጋጄ ነበረ። ያቺ ሴትዮ ዶክተር ነኝ የፍቅር ዶክተር ነኝ ምናምን የምትለው ማርያም እልሻለሁ። አስገብኝ ብያት ይኸውልሽ እብዝ እብዝ እየጻፈለት ሂጂና አስገብት እያልኳት ወንዶቼ እየመጣ ነው ብላ ሳላስገባችኝ አንድ ከጥዋት ጥዋት ከጀመርኩ እስከ ማታ እሷ ታች ጊዜ comment እየጻፍኩት አላስገባችኝ። ንገሪልኝ።
አላየችሽም ይሆናል።
ኧረ አይታኛለች።
Busy ሆና ይሆን እንጂ።
Busy ማለት እብዙ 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 ስሜን እየጻፉ ነበረ። ያቀን ቃልን ያስገባት ቲጂ ናት፣ ቃልን ያስገባት ቲጂ ናት እያሏት አላስገባችኝም። ያ ቀን ክስ እጄ ነበረ። ያንትና እዛ ላቀርብ ብዬ የፍቅሬን ጉዳይ
ልነግሪያት ነበር።
ማርያምን ነገርኩት እኮ፣ ማርያምን ደውዬልሽ ነበረ እኮ ታስገባልኛል፣ ሂጂና ጻፊለት እልሻለሁ ብዬ ስደውልልሽ ደግሞ አንቺ ስልክ አላነሳሽልኝ። ማርያምን እኮ ነው።
ወይኔ ባይኖሩ የምር ጽፍላን ነበር አስገቢያት ብዬ።
ደውሎ ደግሞ ኧረ በእናትህ ምንድን ነው የምትሰሪ ያለኝ አንድ ሰውዬ ደግሞ ደውሎልኝ ከዛ ማለት ነው እዛ ቁጭ ብዬ ምን ነው አንቺም እንደሷ አትሆኝም እንደ ቤትሽን ከፍተሽ ስለ ኧረ የእሷን ያመረኝ እልሃለሁ። ኧረ ባጋልማክ ሴትዮ ተመለሽ። እኔ ደግሞ እዛ ቁጭ ብዬ ከጥዋት ጥዋት ከጀመርኩት ወረፋ ይዤ ፋሲካ ሁሉም ሰው የኔ ስም ይጽፋል፣ እሷ የለችም። እንዴት እንዳናደደችኝ ፋሲካ፣ እንዴት እንደተቃጠልኩት ወይኔ ተናድጄ እንደዚህ አላውቅም። ምርር ነው ያልኩት። ያ ጊዜ
ለእንትና ንገሪያት፣ ለመሲ ጻፊላት፣ ለ moderator ሳስበው እሷ ብዙ ጊዜ አይመቻትም፣ አታይም ይሁን እኔ
እኔ ችግሩ እኮ አማርኛ መጻፍ አልችልም። እነሱ የሚያውቁት አማርኛ ጽፈት ነው።
ይሆናል ብቻ አላወቀችሽም ይሆናል።
ስሙ ነው መሰለኝ ፋሲካ፣ ስሙ ነው የቀየርኩት።
አይ ችግር የለውም ታስገባ። እሷ እኮ እንትን በ comment እኮ ነው የምታስገባው አይደል?
ግን ሰው ደግሞ እንትን ታውቃለች።
ራሱ አሜሪካ ባልፈልግልኝ ብያን ነበረ። ምን ላይ ደርሳ ይሆን? ቆይ ጠይቃታል።
ማ?
አሜሪካ አግብቶ የሚወስደኛ ለምን እንትንም አይሆንም? አንድ እግሩ ጉድጓድ የቀረ አይሆንም።
ፋሲካ በቀደም ዕለት ይሄ prank ያደረገል ሰውዬ ማለት ነው ስደውልልን ከዛ የመጣልኝ ባል መስሎኝ እንዴት እንደደሰትኩ መጀመሪያ ይሄ ቁጥሩ የአሜሪካ ነው ብዬ ተደስቼ ነበረ። ከዛ ነገር መጣ።
እንትን ይጽፋል እኮ እንትኑ ላይ ሞኒሶታ ነው ሚኒሶታ ይላል።
ሚኒሶታ አይደለም ከሆነ ቦታ ነው።
ቁጥሩ አለ ከ M የሚጀምር
መሰለኝ። ምስኬን ሚስኮል ነው ሚስኮ ነው እንደዚህ ነው ብለው
አለ ቁጥሩ። ውይ ነበር።
ያኛውም እኮ ሊሰራ ነው እንዳትናገር ያለ።
የስራ
እሱማ በጣም በጣም ሽንቷን ካሸናች አይቀርም እሱ።
እሱ ሞስኮ ሊሆን ይችላል።
እሷማ ትሸናለች፣ ሽንቱን ነው የምትለቀው።
Of course.
እኮ እኔ ደግሞ ያ ጊዜ ready ነው መቼ ነው እለዋለሁ። ቆይ ጠብቅኝ አለ።
እኮ Guys፣ ሶስት አበባ ሙሉልኝ guys፣ copy link የሚያደርጉልኝ እንዳለ።
Guys double
ወይዬ እኔ ፍቅር አዝነብ የለኝም።